ማለት ነው። አንድ ደግሞ ጓደኛ ተብዬ አለች። እኔ ስለ እሷ በአራት ነጥብ ዘግቻለሁ። ማውራትም አልፈልግም ነበረ። ነገር ግን ማለት ነው ሚዲያ ላይ የወጣች ቢዝነሷን ትሰራለች። ግን ደግሞ ማለት ነው ላወራት ነው አወራኋት፣ እንትን አልኩኝ፣ ለማስታረቅ ሞክራለሁ፣ አገራቸው ሄዳለሁ፣ እንትን እላለሁ። ቱሪናፋ ውሸታም፣ ውሸታም ነሽ ውሸት።
እናንተ መልአኩ ነው የቀርቧችሁና ግን ደግሞ የመርዝ ቢልቃጥ ሆኑ። አሁን ላይ እነሱ መረጋጋት ነው የሚያስፈልጋቸው ሁለታቸውም። እኔ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። እንደተለመደው ያው አትስሩ ብዬ ሳለ እኔ በራሴ ተመልሼ በዛው idea መጣሁኝ። እንግዲህ ትረዱኛላችሁ ብዬ አስባለሁኝ። እማማ ጨቤ ከጓደኞቿ ጋር ያላት ግጭት፣ አለመግባባት እንኳን አይደለም። እውነት ለመናገር እኔ ብዙ ጊዜ ህይወታችሁን ለሰው አሳልፋችሁ ምስጢራችሁን አታውሩ ምናምን እላለሁ ማለት ነው። ለምን እንደሆነ ታውቃላችሁ? እንደዚህ አይነት ችግር ሲፈጠር እንደ ደካማ ጎን ይጠቀሙባችሁና ያወራችኋቸውን ነገር ያወጡ እናንተ እንትን ለማለት፣ ቤታችሁን ለማፍረስ። ይህ እሷ የእማማ ጨቤም ጓደኞች እንደዛ፣ የኢክራም ጓደኞች እንደዛ ነው እያደረጉ ያሉት። አልማዝን ብንመለከት ሀናን mood እየያዘችባቸው ነው ከነጭራሹ ማለት ነው። እሷም ኢክራም ብዙ ነገር የተናገረችው ለእሷ ነው፣ ምንም ጥርጥር የለውም። አንዳንድ ሰዎች ጥሩ ሰው ይመስሉና ከቆዳቸው በጣም መልካም፣ ለእኛ የሚያዝኑ የሚቆረቆሩ ያስመስሉና ውስጣቸው ግን የመርዝ ቢልቃጥ የሆኑ እጅግ በጣም በርካታ ሰዎች አሉ ማለት ነው። እኔም በዙሪያ የማያቸው ሰዎች ስላሉ አንዳንድ ጊዜ ለእናንተ መልአኩ ነው የቀርቧችሁና ግን ደግሞ የመርዝ ቢልቃጥ የሆኑ። አሁን ላይ እነሱ መረጋጋት ነው የሚያስፈልጋቸው ሁለታቸውም። እኔ እውነት ለመናገር ቢኒያምን የምትሳደቡ ሰዎች ትገርሙኛላችሁ። መሳደብ ያለበትም ለምን ያንን ቪዲዮ ከበፊት የሰራበት ያንን voice ኡን አሁን በአዲስ share እያደረግን የምንሳደብ ምናምን አለን። ያ የዛን ሰዓት በተፈጠረው ነገር የተፈጠረ ነው። ኢክሮ የዛን ሰዓት የምትሰራው የነበረው ቪዲዮዎች የምናውቀው ነው። ማንኛውም ሰው ቢሆን የሚፈርደውን አይነት አመለካከት ነው የተናገረው። ለሱ የተሰማውን በሰዓቱ የተሰማውን ነው የገለጸው። ከዛም በኋላ ተስማምተው ለረጅም ጊዜ አብረው ቆይተዋል። አሁን ላይ ግን አንዳንድ ጊዜ ነገሮች የሚመጡት ለበጎ ነው። እሱም ራሱን እንዲያዳምጥ እሷም ራሷ እንድታዳምጥ፣ ደካማ ጎኑን እንዲያርም ደካማ ጎኗን እንድታርም ነው እንጂ ነገሮችን ሰፊ አድርገን በቃ መገናኝ እንደ ነፍሰ ገዳይ ሁሉ የምናያቸዋለን። የምትጠቅሙ መስላችሁ የምትሉ ጓደኞች አላችሁ። ቢኒን የምትሳደቡ፣ ኢክራምን የምትሳደቡ፣ በቃ እንደዚህ ለራሳችሁ ከአሁን በፊትም በሰራሁት ቢዝነስ እንዳልኩት እኔንም ጨምሮ ለራሳችሁ ቢዝነስ ብቻ የምትጠቀሙባቸው ማለት ነው። ግን ይሄ እንደዚህ በአንድ ሰው መበጥበጥ፣ በአንድ ሰው ሰላም ማጣት፣ በአንድ ሰው ሞራል መነካት ተሰርቶ የሚመጣ ገንዘብ ከናካቴው ጥንቅር ብሎ ይቅርባችሁ። ወላሂ ትናንትና በጣም ያፈርኩት በመጀመሪያ ኢክራም ቪዲዮ ከመስራቷ በፊት በአልማዝ፣ አልማዝ ከበፊት ስልክ ስታወራው ምናምን ስታዳምጥ የነበረውን አሁን ላይ ልክ እንደ ጥሩ idea አድርጋ እንደዚህ ይባባሉ ነበር። ታዲያ ይባባሉ፣ ማንኛውም ሰው የሚባባለውን ነገር ነው እኮ የተባባሉት። ማንኛውም ሰው ሲጣላ የሚያደርገውን፣ ማንኛውም ሰው ሲጋጭ ጥሩ ስሜት ውስጥ ሳይሆን አንቺ ምናምን ያለ ነው። ይሄ በየቤቱ ሊፈጠር የሚችል ነገር ነው። እኛ ጋነን አካብደን በተለይ በተለይ ባለትዳር ሴቶች ለሴት ጓደኛችሁ ምስጢራችሁን ባታወሩ ጥሩ ይመስለኛል። ወላሂ የሆነ ጊዜ ጠብቀው አንዳንዶቹ እንደውም የእናንተን ትዳር አፈርሰው የእናንተ ትዳር ውስጥ ገብተው መቀመጥ፣ ምናልባት እኮ እናንተ ያላችሁበት ትዳር እጅግ በጣም በብዙ ውጣ ውረድ በሾህ የተከበበ ይሆናል። ያንን እሾህ ነው እያጸዳችሁ ያማረ ጽጌረዳ አስመስላችሁት የምትኖሩት ማለት ነው። ልክ ጽጌረዳ በሾህ እንደተከበበ ሁሉ ግን ከውጭ ያሉ ጓደኞቻችሁ ሲመለከቱት እንዴ እሷንማ ትዳር መንጠቅ አለብኝ ምናምን፣ እሷንማ ለእኔ ባይሆን ራሱ ማፋረስ አለብኝ ብሎ የሚያስቡ እጅግ በጣም እስስት የሆኑ ጓደኞች ያሉን ሞልተዋል። እጅግ በጣም ሀታ የቅርብ ቤተሰብ እንኳን ለእነሱ ትዳር እንደማይሆናቸው እያወቁ ነገር ግን በእናንተ ስኬት ላይ መድረስ፣ በእናንተ መልካም ነገር ማድረግ፣ በእናንተ ፍቅር መግባት የሚፈልግ እጅግ በጣም ብዙ ሰው አለ። እኔ ልላችሁ የምፈልገው ኢክራምንም ቢንያምንም ራሳችሁን ብቻ አዳምጡ። ራሳችሁን ብቻ እና ብቻ ለጊዜው የሆነ በቃ የማይፈታ የሚመስለው ችግር ከቀናት በኋላ ከጊዜ በኋላ ያ ነገር ይስተካከልና ወደ ሰላም ትመለሳላችሁ። ግን ቢንያምም እምልህ ነገር ቢኖር share ስታደርግ የምትጽፋቸውን ነገሮች እንድትጠነቀቅ። ለምን የኢክራም ልጅ በኢክራም ብቻ ሳይሆን የሚያፍረው በአንተም ጭምር ስለሆነ አንተ የምትጽፋቸው ጽሁፎች እናቱን የሚያጠለሽ ጽሁፍ ከጻፍክ ነገ ጠዋት ያ ልጅ ይቀይምሃል። ኢክራምም እንደዚሁ ስለ ባለቤቷ መጥፎ ነገር ከተናገርሽ ስለ ባልሽ የልጅሽ አባት ነው እና ኢንሻላህ ትገናኛላችሁ። እኔ እንደዚህ አይነት በጣም ወጨበሬ የበዛበት እንትን ባልታሰበ መንገድ እንደውም በቀላሉ ነው እኮ የሚታረቁት። ታያላችሁ። እኔ ምን አለች በሉኝ። እንደዚህ በጣም ወጨበሬ የበዛበት ነገር እጅግ በጣም ትልልቅ ሽማግሌ ተልኮበት እንኳን አልሳካ ያለ ነገር ማለት ነው። ትንሽ ምናልባትም የኔ የሚጣልተሆን ትችላለች ይሄን ነገር ብትፈታው ማለት ነው። ትንሽ በቃ በትንሽ ነገር ይስማሙና አብሮ የሚኖሩበት ነገር ስለሚፈጠር አለቅላቂዎች ከዚህም ትክክል እንደዚያ በቃ ቢዝነስ ለመስራት የምትጠቀሟቸው የኢክራም ጓደኞች ስነ ስርዓት ያዙ። ወላሂ በቃ ቢዝነስ ለእናንተ ቢዝነስ ማጧጧፊያ ሲፈን ፋሚሊ ቲጂ እንኳን በጣም አናዳኝ ነበር ባለፈው ለቢኒ ብቻ ስለወገነች። ነገር ግን ኢክራምን ሰምቼ ደግሞ ከሁለታቸውም ጎን ለማስታረቅ እንደምትለፋ ምናምን ዋሽቶ ማስታረቅ ደስ ይላል። ግን ደግሞ አሁን ላይ ልጆቹ ራሳቸውን ማዳመጥ አለባቸው። ይታረቃሉ፣ እርግጥ ነው ከጊዜ በኋላ ይታረቃሉ፣ ነገር ይፈታል። ግን ደግሞ አልማዝ፣ ሲፈን ፋሚሊ ምናምን እነዚህ እነ እሙ ኢትዮጵያ፣ እሙ ኢትዮጵያ በነገራችን ላይ ትልቅ በቃ ስታዩዋት መላክ መስላ ውስጧ ግን መርዝ የያዘች ሴት ናት። ወላሂ ብዙ ንግግሯ ስታዩት መልአክ ልትመስላችሁ ትችላለች። ስታለቅስ ምናምን ስታስመስል የቤት ሰራተኞቿን ስትል ግን ውስጧ እንደዚህ አይነት ሰው ውስጡ መርዝ ነው። እመኑ፣ ውስጡ መርዝ ነው እንደዚህ አይነት ሰው። ለምን ከአሁን በፊት ሰሚራ እያለች ስታላዝን ነበር። ግን ያቺ ልጅ የት ሄደች? ሰው እንኳን አሁን contact ቷን ብትጠይቋት አትሰጣቸውም በእርግጠኝነት። ለምን ያቺ ልጅ ትጠቀማለች በጎን። እሷ የምትፈልጋት ለምንድን ነው? ለ idea ነው፣ ለ YouTube idea። ኢክራምንም ቢሆን ቢንያንም ምንም የምትፈልጋቸው ለ YouTube idea እና idea ብቻ ነው። ግን በቃ በዚህ እንትን ብለሽ ደግሞ ባልታሰበ መንገድ የቲጂን ህይወት እንዳታበላሽባት። እንደዚህ አይነት መልአክ የሚመስሉ ስጦታ መጣሁልሽ ቲጂዬ ምናምን እያልሽ እያልሽ ወላሂ እንዳትበጠብጫት፣ ከባለቤቷ ጋር እንዳታናጊያት እፈራለሁ። ለምን እንደዚህ አይነት አንዳንድ ጊዜ አንድ ሰው እኮ መጥፎ ነገር ተናግሮ ላይሆን ይችላል ህይወታቸው የሚበጠብጠው የሚያፈርሰው፣ መልካም ስብዕና ያለው እያስመሰለ ምናምን ምናምን መርዙን በስጋ እየለወሰ የሚያጎርሳችሁ ሰው አለ ማለት ነው። እኔ እንደራሴ ከራሴ ተሞክሮ ልንገራቸው። አንዳንድ ሰዎች የራሳቸውን ትዳር በሚመዝኑበት መንገድ የእናንተን ትዳር ሊመዝኑላችሁ የሚመጡ አሉ ማለት ነው። እኔ በፍጹም በተአምር ባለቤቴን አልጠረጥረውም። በተአምር። ለምን አንድ የትዳር ዋናው መሰረቱ እምነት ነው። ማመን አለባችሁ። አንድ ነገር ስትቀበሉት ማመን በቃ መጥፎ ነገር እስካላያችሁ ድረስ እንደዚህ ያደርግ ይሆናል እስኪ እያላችሁ እንትን ካላችሁ ውስጣችሁ ጥሩ አይሆንም። ለሱ ያላችሁ አመለካከት ጥሩ አይሆንም። እኔ አልጠረጥረውም፣ ግን ደግሞ እንድጠረጥረው ነቃዊ ምናምን የሚል ሁሉ ሊገጥማችሁ ይችላል። እንድትጠራጠሩ በቃ ከዚህም ከዚህም የጥርጣሬ ሀሳብ የሚያቀብሏችሁ ምናምን ሊኖሩ ይችላሉ። እነዛ ሰዎች እኮ ለእናንተ ምርጥ አይነት ምክር እየመከሯቸው ግን በውስጡ የተለወሰ መርዝ ነው። በመርዝ የተለወሰ በስጋ የተጠቀለለ መርዝ ማለት ነው የሚያጎርሷችሁ። ምናልባት ከላይ ስታዩት ምክሩን ቆንጆ ሊመስላችሁ ይችላል። እነ ሲፈንም አሁን እነ እሙ ኢትዮጵያም እያደረጋችሁ ያላችሁት እንደዛ ነው። ለቢኒ አንቺ አትጠቅሚውም። እሙ ኢትዮጵያ የምትሆነውም የምታዋጣውም ጥሩም ጎን ይኑራት፣ መጥፎም ጎን ይኑራት፣ አንድና አንድ ጥሩም ሊፈጠር መጥፎም ሊፈጠር ቢችል ለሱ ቅርቡ አንቺ ወይም እኔ ወይም በቃ እንደዚህ በዙሪያ ያለን ሰው ሳንሆን ኢክራም ናት። ኢክራም ከብዙ ነገሮች ልታወጣው እንደምትችል አምናለሁኝ። የታወቀ ነው። ሱስ ውስጥ አንዳንድ ጊዜ ሰው ሲናደድ ራሱን ሱስ ውስጥ መደበቅ ምርጫ ያደርጋል፣ ይቅማል፣ ያጨሳል። እንደዚህ አይነት ነገር ውስጥ እንዳይገባ መተባበር ያለባችሁ ሰዎች ማገዝ ካለባችሁ ቢኒም በዚህ ነው ማገዝ ያለባችሁ፣ ከመሳደብ ነገር ከማሯሯጥ ምናምን ማለት ነው። ቢኒያምን ማገዝ ካለባችሁ ምናልባት እኔ በዙሪያዬ እንደዚህ አይነት ነገር ገጥሞኝ ስለሚያውቅ ማለት ነው። እዛው ትዳር ውስጥ ያለ ከቤት አንዳንድ ነገሮችን ለመሸሽ ሊሆን ይችላል። ሰላም ስታጡ ከዛ ነገር ውስጥ የወጣችሁ ሊመስላችሁ ይችላል። ካልተገባ ተግባር ውስጥ ልትገቡ ትችላላችሁ። ግን ደግሞ ሚስት የቤት ኑር ናት። ኢክራም ይህን ልጅ እንደምታወጣው ከዚህ አይነት ነገር እሱም ትምህርት ወስዶበታል። ከእንደዚህ አይነት ነገር እንደምታወጣው ተስፋ አደርጋለሁ። ምንም ጥርጥር የለውም። ደግሞ ኢንሻላህ አላህ ያግዛቸውና ጥሩ ደረጃ ላይ ደርሰው የምናያቸው ይሆናል። ግን ደግሞ በዙሪያቸው ያላችሁ ሰዎች መረጃችሁን አትርጩ። እኔ አልማዝ ተብዬዋና እሙ ኢትዮጵያ በጣም እየገረማችሁ ነበር። አልማዝን እንደዚህ ይላት ነበር፣ እንደዚህ ሲያወሩ ስልክ ሲያወሩ እንደዚህ ብሎኝ ያውቃል፣ ለኢክራም እንደዚህ መልዕክት አድርሽልኝ ብሎኝ ያውቃል ምናምን። ታዲያ ምን ይጠበስ? አንቺ መቼም ተሳስቼ ቁጥሩ save ስላልተደረገ ከኢክራም ባለቤት ላይ ከቢኒ ላይ ደውዬበት ምናምን በቃ ደወልሽ፣ እሱ ካነሳው ወይ ለኢክራም ነው መስጠት ያለብሽ፣ አለዛ ደግሞ አንቺ ከሱ የተቀበልሽውን ነገር ወስደሽ ለእሷ ነግረሽ እንደዚህ ያልሽ ይሄማ ምናምን ማለት የለብሽም። አንዳንድ ጊዜ ሰው የፍቅሩ ጥግ ጣራ ይነካና ያንን ሰው እንዳያምነው የሚሆን ሰው አለ። ባልተገባ ነገር አጣዋለሁ ብሎ ስለሚያስብ ማለት ነው። ነገር ግን ለእኛ ችግር ሲፈጠር እንደ መሳሪያ ተጠቅመን ነገ ጠዋት የምታፍሩት እናንተ ናቸው። እንደዚህ አይነት አሻጥር የምትሰሩ ሰዎች ማለት ነው። እነዛ ሰዎች ሲገናኙ ለምሳሌ አንድ ምሳሌ የቅርብ ምሳሌ ልንገራችሁ። ቤቲ እና አቤቲዩ የመሲ ጓደኛ የብሬክስ ሚስት እህት ጓደኛ ማለት ነው። እጅግ በጣም የቅርብ ሰው ናት። ግን እንደዚህ አይነት ነገር ሲፈጠር ከበፊት እኮ ከበፊት መሲና ብሬክስ እንደዚህ ተጣላ ከማላታቸው በፊት መሲ እዚህ እያለች ብሬክስ surprise አድርጊልኝ ብሎኝ ምናምን እያለች ቆንጆ جوال ምናምን እንትን እያለች surprise ታደርጋት የነበረች ልጅ ግን ሲጣሉ ምን አደረገች? እንደዚህ ያደርግ ነበር፣ ወርቅ ማታ ገዝታ ጧት አሸጧት ያውቃል። እንደዚህ እንደዚህ ያደርጋት ነበር፣ ያሰቃያት ነበር፣ እንደዚህ ፊት አይሰጣትም ነበር። ይሄ ከነውረኝነትም ነውረኝነት ነው። በቃ ጓደኛ ሁናችሁ ለዛውም በሚዲያ ብር እስካወጣ ድረስ ምንም ነገር ስለሚሸጡ በተለይ social media የሚጠቀሙ ሴቶችን ተጠንቀቋቸው። ወላሂ እኔንም ጭምር ማለት ነው። ምክንያቱም አንድ ጊዜ ዶላር ስለሚያወጣ አንድ ቀን ወስደው ይሸጡታል ሚስጥራችሁ። የ social media ተጠቃሚ ይሆን ለሆነ ሰው በተለይ አደጋ ላይ የሚጥላችሁ ሚስጥር መናገር የለባችሁም። በዛም በዚህም ብለው ምናልባትም እኮ ያን ሚስጥር ስታወራቸው record እያደረጓችሁ ሊሆን ሁሉ ይችላል። ስለ አሁን እኔ ስለ ባለቤቴ ሳማ ወይም ጓደኛዬ ሳማ ምናምን record አድርገው እንዴ እኔ ምን አገባኝ እሷ እና እሱ ገደል ቢገቡ ብቻ እኔ ቢዝነስ ስራበት ልጠቀም ለጊዜው ምናምን ብለው የሚያስቡ ሰዎች ሊኖሩ ስለሚችሉ በተለይ እንደዚህ ዩቱብ እና ቲክቶክ የሚጠቀሙ ጓደኞቻችሁን መጠንቀቅ አለባችሁ። ምክንያቱም ብር የማያደርገው የለም። አሁን በአሁን ዘመን ገንዘብ የማያደርገው ነገር የለም። ገንዘብ ለማግኘት ሲል ሰው ያልሞተውን ሰው ሞቷል፣ ያልታመመውን ታሟል፣ ዝሙት ያልሰራውን ዝሙት ሰርቷል። በቃ እንደዚህ ያልተገባችሁን ሌባ ያልሆናችሁትን ሰርቋል እያሉ ራሳቸውን ለማውጣት ብቻ ለመፌመስ ብቻ ሊጠቀሙባችሁ ስለሚችሉ ከእንደዚህ አይነት በቃ ጓደኛ መስለው የመርዝ ቢልቃጥ ከሆኑ ጓደኞች ተጠንቀቁ ለማለት ነው የምወደው። እኔንም ጭምር ላይ ጠብቀኝ እንደዚህ መልአክ መስለው ቤቴን ከሚረብሹ ሰላም ከሚያሳጡ ጓደኞች አላህ ይጠብቀው ሁላችሁንም። እንግዲህ እሙ ኢትዮጵያ ትምህርት ትወስድበታለች ብዬ አስባለሁ። ሀናን ግልጽ አድርጋ ሀናን ብላ ባትጠራትም ኢክራም መልስ በጠራችበት አጋጣሚ ራሱ የተናገረቻቸውን ነገር ምናምን ትስትል እውነት ለመናገር እኛ እናውቃለን ጓደኛ ማለት እንደዚህ ነው ምናምን ስትሉ comment ላይ እኔ እገረም ነበር። ምክንያቱም እነሱ እሷ እያደረገች ያለችው ቻናሏን እያንቀሳቀሰችባቸው ብቻ ነው። ምክንያቱም እንደዚህ አይነት ነገር ላይ እኛ ብዙ ደስተኛ ስለምንሆን በተለይ በውጭ ዓለም ያለ ነው እንደዚህ አይነት የደስታ ጥግ፣ የጓደኝነት ጥግ፣ የቤተሰብ ማህበራዊ ኑሮ ምናምን ስናይ ሮጠን ስለምንሄድ እሷ የተጠቀመችው ያንን ወጥመድ ነው። እያጠመደች አሳዎቹን ወደ መረቡ ማስገባት ነው። Subscribe መሰብሰብ፣ follow like ማምጣት፣ view መሰብሰብ፣ ያ ደግሞ እየተሳካላትም ነው እንግዲህ። ነገር ግን ባልተገባ መንገድ ባታደርጊው ትዳሯን፣ ባሏን፣ ልጆቿን ምናምን እኮ በተአምር አታሳይም። ለምን ነገ ላይ ጥሩ አይሆንም ብላ ስለምታስብ ማለት ነው።
ግን እንደዚህ የቤት ሰራተኛ፣ የቅርብ ጓደኛ prank አረኳቸው ምን አልኳቸው፣ prank ማድረግ ጓደኞቻቸውን አድርጉ። ግን እንደ እሙ ኢትዮጵያ ሰራተኞቻቸውን እያስለቀሳቸው ያልሰረቀ ሰረቀ። ቪዲዮ ስትሰራ ራሱ ቢኒን እንደማይለቃት ቤቷን ስለሚያውቀው እንደማይለቃት ስለምታውቅ ነው እንጂ ሙሉ view ን voice ኡን ራሱ ማስገባት እንደምትፈልግ ምንም ጥርጥር የለውም። ግን ቤቷን ስለሚያውቀው ሚስጥር አዘርግፋ ሚዲያ ላይ ብትጭነው የሚያደርጋትን ታውቃለች። ምክንያቱም እንደዚህ እንትን ያለ ሰው፣ የተናደደ ሰው የሚወስደውን እርምጃ ስለማናውቅ ማለት ነው። ለዛ ነው እንጂ እንደዛ ባይሆን ሚስጥራቸውን አውጥታ ሁሉን በስልክ ያወራቸውን እሱ ጋር እንትን እንደምትለው ምንም ጥርጥር የለውም። ግን ማስታረቅ አስበሽ ከሆነ ያንን ለቢኒያም የደወልሽለት ለኢክራም በተመሳሳይ ጓደኛሽ ናት፣ እህትሽ ናት። ለኢክራም መደወል ነበረብሽ። አለበለዚያ ደግሞ አይመለከተኝም ጉዳያቸው ካልሽ አርፈሽ መቀመጥ ነው እንጂ ከአንደኛው ጎን ብቻ ለቢዝነስ ብቻ መሯሯጥ አግባብ ነው ብዬ አላስብም። እንግዲህ በሌላ ቪዲዮ እስከምመለስ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ። ወሰላም አለይኩም ወራህመቱላሂ ወበረካቱ።